በዋናነት ወባ በወረርሽኝ የሚከሰትባቸው ወራት ከመስከረም እስከ ህዳር ያሉት ቢሆንም በአሁኑ ወቅት ግን በኦሮሚያ ክልል የወባ ወረርሽኝ መታየቱን የክልሉ ጤና ቢሮ ይገልጻል።
ሁለተኛው የጤና sector transformation plan 2013 ነው የጀመርነው። 2013 መጨረሻ ላይ በወባ በሽታ የተያዘው የሰው ብዛት እንደ ክልላችን ወደ 159,171 ሰው በወባ በሽታ ተይዟል። ምንም ሰው በወባ በሽታ አልሞተም ወይም ደግሞ ሪፖርት አልመጣም። የወባ ሞቷል የሚል ሪፖርት አልነበረንም። 2014 ላይ ስናይ 2014 almost የአመት ሪፖርት ተቀናጅቶ አልቋል። በ2014 ዓመተ ምህረት በእኛ ክልል በወባ በሽታ የተያዘው የሰው ብዛት 215,441 ነው። ይሄ ከ2013ም ጋር ስናነጻጽር በትልቅ ቁጥር ልዩነት አለ።
በክልሉ በሰባት ዞኖች በሚገኙ ከ64 በላይ በሚሆኑ ወረዳዎችና በአራት ከተሞች በጅማ፣ ሻሸመኔ፣ ቢሻንጉራቻና ባቱ ከተሞች ወባ በስፋት እየታየባቸው ናቸው። በባቱ ከተማ በነበረን ቆይታም የከተማው ጤና ጣቢያ ያገኘናቸው ተገልጋዮች የወባ ስርጭት በሚኖሩባቸው አካባቢዎች መከሰቱን ነግረውናል።
ልጁን አሞት ማታ እንዲህ ሲያንቀጠቅጠው ሲያድር ያው ሕክምና ይዘነው መጥተን ነው ይዤ መጥቼ ነው። ወባ ነው የተገኘበት። ወባ ተገኝቶበታል አሉኝ። አሁን ወባ እኔ ራሴ ታሜ ነበር። የዛሬ 3 ወር ከ15 አካባቢ ተኝቼ ነው የተነሳሁት። ልክ እኔ እንደተነሳው ሌላም ልጅ ታላቅ ልጄ ተከታይ ልጄ አንደኛው የመጀመሪያ ልጄ ታመመ። እሱም ወባ ተገኘበት ተከታታይ።
Busaan nu nyaataa jira.
ወባ ጉዳት እየደረሰብን ይገኛል። ወላድ እናቶች በወባ ምክንያት ልጃቸውን እያጡ ነው። እናቶችም የተለያዩ የጤና ጉዳቶች እየደረሱባቸው ነው። ሐኪም ጋር ሲመጡ ወባ እንዳለባቸው ነው የሚነገረው።
Busaa jedhanii.
Ji'a gannaa kana amma
በዚህ ወቅት የወባ በሽታ በጣም ነው ያለው። ህጻናትን ጨምሮ ትላልቅ ሰዎችን የወባ በሽታ ሐኪም ቤት እንዲመላለሱ እያደረገ ነው።
Gara mana yaalaa kana nama oofaa jira.
በከተማዋ ያለውን የወባ ወረርሽኝን በተመለከተ የክልሉ ጤና ቢሮ ምክትል ኃላፊ አቶ አበራ ቦቶሬ ተናግረዋል።
በባቱ ብቻ ስናይ ምናልባት በተለየ ሁኔታ በዛ አካባቢ ዘንድሮ በብዛት የወባ በሽታ መበራከቱን ያሳያል። ወደ 4741 የሚሆኑ ሰዎች የወባ በሽታ መያዛቸው ዘንድሮ መለየት ተችሏል። በባቱ ከተማ ብቻ ማለት ነው። ይሄ ግን ከጊዜ ወደ ጊዜ የመቀነስ አዝማሚያዎች አሉ።
ሀሳባቸውን ያጋሩን ነዋሪዎች ወባን ለመከላከል የሚያግዛቸው አጎበር እያገኙ እንዳልሆነም ነግረውናል።
Amma dhimmi keenya agoobara kanarratti xiqqoo gara agoobaraa laalchise.
አሁን ችግራችን ከአጎበር ጋር የሚገናኝ ነው። አጎበር የለም፣ ሕክምና እንኳን እያገኘን ነው። አጎበሩ ግን እንዲሰጠን እንጠይቃለን።
Qabnu mana yaalaa ima geenna kanaaf odoo akka gargaarsa agoobaraa uumamu hanneen nu gootanii ka jennu.
ከአጎበር ጋር በተያያዘ ለክልሉ መቅረብ ያለበት የአጎበር መጠን አለመቅረቡን የሚያነሱት ምክትል የቢሮ ኃላፊ የተገኘውን ያህል ግን በከፍተኛ ደረጃ በወረርሽኝ ለተጠቁ አካባቢዎች እንዲዳረስ ተደርጓል።
ወደ 8 ሚሊዮን የሚልቅ አጎበር ያስፈልገናል ብለን ሪፖርት አድርገናል። ይሄ ግን በተፈለገው መጠንና በሚያስፈልገን ጊዜ ባለመቅረቡ ይሄን ያህል ሰው በወባ በሽታ መያዝ ተችሏል። በእነዚህ ወረዳዎችም የወባ ወረርሽኝ መከሰት ችሏል። እስካሁን ከ8 ሚሊዮን ከጠየቅነው አጎበር 1.6 ሚሊዮን አካባቢ ብቻ ነው እንደኛ ክልል ሊቀርብልን የቻለው። ይሄም አንደኛ በብዛት አልቀረበም በሚፈለገው ብዛት፣ ሁለተኛ በተፈለገው ጊዜ ማቅረብ አልተቻለም። ስለዚህ አሁን እሱ በቀረበልን መሰረት በጣም spot area ወይም ደግሞ በጣም high የወባ ወረርሽኝ ያለባቸው ወረዳዎችን ለይተን፣ ዞኖች ለይተን እሱን በማሰራጨት ላይ እንገኛለን።
ባለንበት ዓመት ከጥር ወር በኋላ የወባ ስርጭቱ በከፍተኛ ደረጃ መጨመሩን ያሳያል ያሉት አቶ አበራ ቦቶሬ ለዚህም አዲስ የወባ ዝርያ አዲስ ባህሪ ያለው መታየቱ ምክንያት ነው ብለዋል።
ከዚህ በፊት ያልተለመደ የወባ ትንኝ Anopheles stephensi የሚባል በአዲስ መልክ ተከስቷል። ይሄ በተለይ እነዚህ ወደ ከተማ መተሃራ ይዞ በእነዚህ Rift Valley የሚባሉት ባቱ አካባቢ በብዛት በምርምር ተለይቷል። እነዚህ የወባ ትንኞች ከበፊቱ የወባ ትንኞች የተለየ ባህሪ ያላቸው፣ አንደኛ በቀን የመናከስ ጸባይ ያላቸው፣ በቀን ደግሞ ሰው የሚናከስ ከሆነ በቀላሉ ለማሰራጨት አመቺ ሁኔታን ይፈጥራል። ሁለተኛ ለወባ መከላከል የምንጠቀመው ኬሚካሎች አሉ። ለዛ ኬሚካል Resistant ነው።
ተላላፊ የሆነውንና በገዳይነቱ የሚታወቀውን ወባ በሽታን ለመከላከልም የተለያዩ ጥረቶችን የክልሉ ጤና ቢሮ እያደረገ እንዳለ የገለጹት ምክትል ኃላፊው ሕብረተሰቡም የመከላከያ መንገዶችን እንዲተገብር አሳስበዋል።
የተሰራጩት አጎበሮች በትክክል መጠቀም መቻል አለባቸው። በተወሰኑ ዞኖችና ወረዳዎች እነዚህ indoor residual spray የሚባለውን ኬሚካልም በየቤቱ እየረጨን ነው። ወደ 152 ሺህ አካባቢ የሚሆኑ ቤቶች አሁን በዛ በኬሚካል እንዲረጩ ተደርጓል። እነዛ ቤቶችም ምናልባት ይሄ ኬሚካል ከ3 እስከ 6 ወር ያ ቤት ከተረጨ በኋላ በምንም ነገር መለጠፍ የለበትም።